አንድ ቀን ይህ ሰው በድንገት አንዲት አሮጊት ሴት ላይ እጽ ወርውሮባት ይሮጣል። ነገር ግን ይቺ አሮጊት ከፖሊስ ከመደወል ይልቅ ለቡድን መሪያቸው ለሆነው ሰው መልሳ ትሰጣለች። መሪያቸውም ደነገጠ፣ ምክንያቱም ሴትየዋ 80 ዓመቷ ነበር። ይቺ አሮጊትም ከወንበዴዎች ጋር መቀላቀል እንደምትፈልግና drug ኦችን ከእነሱ ጋር መሸጥ እንደምትፈልግ ትነግራቸዋለች። ሁሉም የእሱ ሰዎች የፖሊስ record ነበረባቸው። እሷ ግን ምንም አይነት የወንጀል record እንደሌለባትና ፖሊስም እሷን ሊጠረጥራት እንደማይችል ትነግረዋለች። በመሆኑም መሪያቸው ለመሞከር 3 ኪሎ ግራም drug ይሰጣል። ከዚያም ይቺ ሴት መልኳን በመቀየር ሰዎች drug መግዛት ይፈልጉ እንደሆነ ትጠይቅ ጀመር። በመጀመሪያም ሰዓት ግን ሰዎቹ ፈርተዋት ነበር። እናም ምናልባት እሷ ከፖሊስ ጋር ግንኙነት ይኖራታል ብለው አሰቡ። በስተመጨረሻም ግን አንድ ደንበኛ ከእሷ አንድ drug ይገዛታል። ሌሎችም ሰዎች እሷ መረጃ ሰጪ አለመሆኗን በመረዳት ከእሷ መግዛት ጀመሩ። አንዳንዶችም ደጋግሞ መምጣት ጀመሩ። ብዙም ሳይቆይ drug ኦችን በሙሉ ሸጣ ትጨርሳለች። ገንዘቡንም ይዛ ወደ መሪያቸው በምትሄድ ሰዓት ሁሉም ሰው ደነገጠ። መሪውም ቃል የገባላትን ኮሚሽን ይሰጣታል። በዚህ ጊዜም ሌላ ተጨማሪ ሰጣት። በሚቀጥሉት ጥቂት ቀናት ውስጥም ይቺ ሴት በአካባቢው ሰው መታወቅ ጀመረች። ሌሎች የወሮበሎች ቡድን አባላት በሚውሉበት አካባቢም ትሄዳለች። አካባቢውም አስቀድሞ ደካማ የደህንነት ጥበቃ ስለነበረው ለመሸጥ ቀላል ሆኖላት ነበር። በጥቂት ቀናት ውስጥም ይቺ ሴትዮ ከፍተኛ እጽ አቅራቢ ትሆናለች። ሌሎች እጽ አቅራቢ ሰዎች እንኳን እንደሷ መሸጥ አልቻሉም ነበር። አንድ ቀንም ሌሎች ነጋዴዎች አስቆመዋት እቃዋንና ገንዘቧን ሁሉ ይወስዱባታል። ሁለተኛም እንደገና በዚህ ቦታ እንዳትሸጥ አስጠንቅቀው ይነግሯታል። ነገር ግን ይቺ አሮጊት ቀላል ሰው አልነበረችም ነበር።